የመዳን ቀን ዛሬ ነውና ነገ ከቶ ያንተ አይደለችምና ወንድሜ ወደ ፈጣሪ ና የሚለው የጀመረው ልክ exactly ከዛ ነው የጀመረው። የመዳን ቀን ዛሬ ነው፣ ነገ ከቶ ያንተ አይደለችምና ወንድሜ ወደ ፈጣሪ ና። በአንድ ጉንጬ ጫቱ እንደያዝኩታል በአራት አቅጣጫ እምባዬ መውረድ ጀምራል። አቦ ሙዳችንን አጠፋው ይሄ ልጅ፣ ይዘጋ በቃ ይሄ መዝሙር፣ አትዝጉት አትዝጉታል። ሲያለቅስ ከላይ ያለቅሳል እንጂ ከውስጥ የተለየ ደስታ እየመጣ ነው። ንስሐ እየገባ ነው። ከዛ ወደ ፈጣሪ ና፣ እንዲህ ፈጣሪ ለምን አላስብም አምላኬ። Church ሄዶ ጌታን ተቀበለ። ከዛ እግዚአብሔር ለአገልግሎት ጠራው። እንደዚህ ብሎ ሰበከ። ቤል የዋጠውን ይተፋል በሚል ነው የሰበከው። የአስራ ምናምን ዓመት ነው ማወራልሽ እና እስካሁን ውስጤ ነው ቁጭ ያለ። ከዛ ይህን ካካፈለን በኋላ ይህን መዝሙር እንዘምረዋለን አለ። እነ ጌታ ያውቃል መዝሙር። ይሄ ነው እግዚአብሔር ለእኔ የደረሰው ከጠበቅኩት በላይ ድንቅን ያደረገው። ስለዚህ በፊቱ ምስጋናን ሰዋለሁ። ተመስገን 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 እላለሁ። Keyboard ኡ እንትን መመታት ጀመረ። ልክ ዝማሬ ሲጀምር አይኖቼን ጨፈንኩ፣ እጄን አነሳው። በውጊያ ላይ ነው የሰነበትኩት። ይሄ ነው እግዚአብሔር መልእክት ነው ለካ ለእኔ የደረሰው ስል እዚህ ላይ አንድ እሳት መታኝ፣ ልቤ ላይ ወደኩኝ። ከዛስ ይህን እንዴት እንደምገልጠው አላውቅም። አንድ ቤት ሲቃጠል ሚነድ እሳት አለ። አንድ ዕቃ ሲቃጠል ሚነድ እሳት አለ። ሙሉ ከተማ ቢቃጠል ሚነድ እሳት አለ። ግን ሰፊና የሚያስፈራ ነው። እንደ ኃያል እሳት ጌታ እግዚአብሔርን አየሁት። ከዛ ልቤ መተንፈስ አቃተኝ፣ አተነፋፈሴ ተዛባ፣ ሰውነቴ ጨርቅ ሆነ። ከዛ በኃይል ያ ኃይለኛ እሳት ያየሁት በልቤ ውስጥ መፍሰስ ጀመር። የእሳት ምናልባት ኤርታሌ ያለው እሳት እሱ ይገልጽልኛል። የእሳተ ገሞራ አለው
የሚፈስ ነገር ነው።
አዎ፣ እንደዛ አይነት ከባድ እሳት ነው። እንዴት ይቋቋመው የሰውነቴ በህይወት መትረፌ ለራሴ ይገርመኛል። ትንፋሼ ሁሉ ተዛባ፣ አተነፋፈሴ። ከዛ ይሄ ነው እግዚአብሔር ለእኔ የደረሰው። በጣም የሚገርመው ወደኩኝ፣ ተዘረርኩኝ፣ ሰውነቴ እንደ ጨርቅ ሆነ። ያ እሳት በእውነት በጌታ ፊት ቆዳዬም ተቀየረ፣ shine ማድረግ ጀመረ። እና ልናገረው በቃላት መግለጥ የማልችለው ከባድ የሆነ የእግዚአብሔር መገኘት እሳት አየሁ። እስከ ዛሬ ሳስበው ይገርመኛል። ማለት ከአይምሮ በላይ ይሆንብኛል። በነገራችን ላይ ሳስበው አንዳንድ የ social media ላይ ስጽፈው አሁን ሳወራው ያ መገኘት ይሰማኛል። ከዛ ከመድረኩ ስር ወደኩኝ፣ ረጅም ሰዓት አለቀስኩኝ። በቃ እንደ ሞተ ሰው ነው ዝም ነው ምለው። በመንፈስ ቅዱስ ስነካ ጮኬ አላውቅም። እኔ እንደ ሞተ ሰው ነው ጨርቅ ሆንኩኝ ማለት ነው። እና ያ ከተማ እንደሚነድ ታላቅ እሳት ወይም ኤርታሌ እንዳለ እሳተ ገሞራ የእሳት ፈሳሽ ማለት ነው። የእግዚአብሔር ቃል እኮ ከፊቱ እሳት ይፈስ ነበር ይላል ስለ ኢየሱስ ራእይ ላይ የእሳት ፈሳሽ ፊቱ ላይ እንዳለ እንደዛ አይነት ነገር ነው ያየሁት። በኋላ ልክ ከወደኩበት ስነሳ ያ የሚያውከኝ ድምፅ የለም። Check አረኩት። ሌላ ጊዜ አለ ብፈልገው ብፈልገው አጣሁት።
አቀለጠው ሳል
አቀለጠ። አገልጋዩም ያለኝ እግዚአብሔር በመለኮታዊ እጄ እንቆቅልሽን እፈተዋለሁ። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር የብዙዎችን እንቆቅልሽ ይፈታል በክብሩ ጣልቃ ገብቶ።
አሜን። ይምጣ በእውነት።
እና በዚህ መንገድ ነበረ ታለም delivered የሆንኩት እና በእግዚአብሔር በ encounter እንደገና አግኝቶኝ የጠላትን ስራ ፈረሰ።
Interesting።
እንደገና ያ መገኘት በህይወት የቀጠለ። እዚህ ጋር አንድ አያይዤ መናገር የምፈልገው ዘጠኛ ክፍል አሁን በመንፈስ ቅዱስ ተሞልቻለሁ፣ የተማርኩኝም ነው። እንደገና የጸሎት group ውስጥ ገባሁ። ሙሉ ወንጌል church የያቤጽ የሚባል የጸሎት ህብረት ውስጥ ገባሁ።
ቃሊቲ ሙሉ ወንጌል።
ቃሊቲ ሙሉ ወንጌል። እና አንድ ጊዜ ፕሮግራም ምራ ብለው ሰጠው። ክብሩ አለ ግን ብዙ መናገር አልችልም። እና አንዲት ጥቅስ ነው የምደጋግመው። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ ጠግባለሁ። ዳዊት የተናገረው እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ ጠግባለሁ ስል ሰዎች እየተቀጣጠሉ አየሩ እየተለወጠ በመሀላችን የእግዚአብሔር መንፈስ በጣም move እያደረገ መጣ እና ይህን ብቻ ነው ብለው ያለቅሳሉ ያለቅሳሉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርን ሳይ የእግዚአብሔርን ክብር እየተጠማን እንጸልይ ብቻ ነው የምላቸው። ከዛ በዚህ መገኘት ውስጥ ሆነን እኔና ዮሴፍ ስለሺ የሚባል ዘማሪ ያለ አንድ ወጣት ልጅ፣ ከእሱ ጋር እኔና እሱ ነን I think በተመሳሳይ ማለት ትንሽ ከዛ ከህብረት ውስጥ ልጅ ወጣት የነበር ነው ማለት ነው። ሌሎቹ ሰራተኞች ምናምን አሉ እና አንዷ ሰራተኛ ለአንድ ለ3 ሳምንት ለሶስት ጊዜ ለሁለት ጊዜ በሳምንት አልመጣችም እና ምን ሆነሽ ቀረሽ አልኳት። እንዲህ እዩ አልሰማህም እንዲህ አለች። ምን ሆነሽ ነው? እጇን አሳየችኝ። ስታሳየኝ ይሄ ቀለበት ጣቷ ይሄ ተቆርጧል፣ የለም ይሄ ጣቷ ማለት ነው እና ታሽጓል። ደነገጥኩ። ለመጀመሪያ ጊዜ ነው ያየሁት። ምን ሆነሽ ነው አልኳት። የምሰራበት ቦታ ማሽን ቆረጠኝ። ከዛ አሁን የት ሄዳ አልኳት። ያው የልጅነት እንዴት የት ይሄዳል እዛው ቀረ አለች። ዞር ስል የሆነ ሰው እንዳወራኝ ነው። ዞር ስል ምን በመንፈስ መነዳት ታውቂያለሽ? በመንፈስ ተነድቼ እንዲያስኳት አይዞሽ በኢየሱስ ስም ያድጋል አልኳት አለች። አዩ አሜን እሺ አሜን አለች። በሳምንቱ ስትመጣ እየተንቀጠቀጠች መጣች። እዩ ያድጋል እኮ እንዳልከኝ አደገ። ከዛ እንዲህ ስታሳየኝ ጥፍሯ እስቲ እንዲህ አድርጊው እኩል ናቸው ጣቶቿ። ጥፍሯን ሳስተያየው እንዲህ አልኩኝ። ቆይ ግን ያድጋል እኮ አይደል አልኳት። እንዴ ጥፍሬ እኮ አይደለም ጣቴ እኮ ነው የተቆረጠው አለች። እኔ የሚያድግ ነው የመሰለኝ፣ ግን ያ እሳት የነበርኩበት የእግዚአብሔር መገኘት ውስጥ ድንገት ነው መንፈስ ቅዱስ እንዳደረገኝ አውቃለሁ። አዎ ከዛ እግዚአብሔር አንድ insight ሰጠኝ። በመጨረሻው ዘመን creative miracle የተባሉ አካል የጎደሉ እስከሚበቅሉ ድረስ የእግዚአብሔር መንፈስ እንደዚህ አይነት ነገር እንደሚሰራ ይሄ ምልክቱ እንደሆነ አሳየኝ እልሻለሁ። እና በዚህ መንገድ ነበረ የእግዚአብሔር ክብር በህይወቴ ከመንፈስ ቅዱስ
በኋላ ስትወጣ ደግሞ more ጨመረ ማለት ነው።
More ጨመረ። ያን ጊዜ የነበረው encounter እንደው ለሰው በሰው ቋንቋ ለማስረዳት እንደ ኤርታሌ እሳት እንደ ከባድ አልኩኝ እንጂ ቋንቋ ሊገልጠው አይችልም። ጳውሎስ እኮ ሰው ሊናገረው የማይገባውን ነገር ሰማው አየው አለ። ትንሽ ለመግለጥ እንጂ ያን ነገር አሁን እንደኔ እግዚአብሔር አይናችን ተከፍቶ ብናየው እላለሁ ከባድ ነው። እግዚአብሔር ይሄ ነው ልንለው የማንችል ታላቅ አምላክ ነው። ክብር ለስሙ ይሁን።
አሜን። በጣም የሚገርም ታሪክ ነው። በተለይ የፈተናህን ሰዓት ደግሞ መናገርህ እጅግም ደግሞ የሚገርምም experience ነው። አየህ በዚህ ውስጥ እኮ ለምታገኛቸው ለምታገለግላቸው እንድትራራላቸው ብዙ ብዙ ያለፍክበት ሁሉ የእግዚአብሔር የራሱ ገንዘብ ነው የሚመነዝረው። ስሙ ይባረክ። አሁን ከዚሁ ጋር አያይዤ የምጠይቅህ ምንድን ነው አሁን exactly እየሰራህ ያለኸው ነገር አለ ወይ? እንዴት ነው አገልግሎትም ሙሉ እንግዲህ ዩኒቨርሲቲን graduate አድርገህ ለዛውም በስታቲስቲክስ በስራ ላይ እንትን አላልክም እና ያንን ሁሉ ሰዓት የሚወስድ አገልግሎት አለ ወይ? What are you doing exactly?
እሺ currently ማለት ነው የመጀመሪያውን እንግዲህ ወይ በኋላ ከጠየቅሽኝ አላቅም፣ ወደዛ 11ኛ ክፍል አካባቢ የገጠመኝ ነገር አለ። ወደ እሱም ለመምጣት አስቤ ነበር። የመጀመሪያው እንግዲህ በ first degree በ statistics ከአዳማ ዩኒቨርሲቲ ጨረስኩኝ። ከዛ ቀጥሎ ለ3 ዓመት ያህል practical theology በ Victory Bible College አጠናው። አሁን እያገለገልኩኝ በዋናነት ያለሁበት church ገሪዛን ወንጌላዊት ቤተክርስቲያን ይባላል። በዛ church እና እንዲሁም ደግሞ ቦሌ አካባቢ አርብ አርብ የማደርገው ፕሮግራም አለ፣ ቦሌ Morning Star። ከዚህ ጎን
Morning Star Mall ስንተኛ ፎቅ የሚሰሙት ሰዎች መምጣት እንዲችሉ?
ስድስተኛ ፎቅ ወይም terrace ኡ ላይ።
ስንት ሰዓት ላይ?
ከ11 ሰዓት ጀምሮ አርብ አርብ ማለት ነው። ይህም ብቻ አይደለም፣ በ leadership masters እየተማርኩ ነው። እግዚአብሔር ቢፈቅድ በዚህ በኢትዮጵያ 2013 መጨረሻ አካባቢ ወይም ደግሞ እስከሚቀጥለው እስከ መስከረም እስከ ህዳር ጨርሳለሁ እና currently ይሄን እያደረግኩ ነው ያለሁት።
ምናልባት 11ኛ ክፍል የገጠሙኝ ገጠመኞች ነበሩ።
ጥሩ።
እነሱን ላንሳቸው።
እሺ፣ ደስ ይለኛል።
እሺ፣ ይሄ እግዚአብሔርን ክብር ማየት ከጀመርኩ በኋላ ምንም እንደተናገርኩት ከስምንተኛ ክፍል መጨረሻ፣ እንግዲህ በክፍል ነው እየተናገርኩ ያለው። ዘጠነኛ ክፍል፣ 10ኛ ክፍል በዚህ ክብር ውስጥ እየኖርኩ እያገለገልኩ ከነበረ በኋላ በጣም ለአገልግሎት መለየት አማረኝ። በቃ ትምህርት በቃኝ። ብዙ ጊዜ እግዚአብሔር ጊዜው አይደለም ይለኛል። ይህንን የሚሰሙ ሰዎች ሊጠቅማቸው ይችላል ብዬ አስባለሁ። የእግዚአብሔር ጊዜና የሰው ጊዜ የተለያየ ነው። ጳውሎስ ያን ያህል መገለጥ አይቶ ለ14 ዓመት ለወንጌል mission አልሄደም ነበር። ከ14 ዓመት በኋላ ሄድኩ ይላል። እና በነገራችን ላይ የእኛ ሩጫ አይደለም ለውጥ የሚያመጣው፣ የእግዚአብሔር ጊዜ ነው። ክብር ለኢየሱስ ይሁን። ማትሪክ ተፈትኜ 11ኛ ክፍል በአንድ አጋጣሚ የአባቴ ዘመዶች ናዝሬት አሉ፣ አዳማ ናዝሬት። እዛ ሄድኩና ለምን እዚህ አይማርም ተባልኩኝ። ከዛ እዚህ የነበረው ምዝገባ አመለጠኝ። ስለዚህ ሴንት ጆሴፍ የሚባል ወይም ሴንት ጆሴፍ፣ አዎ፣ አዲስ አበባ ማለት የካቶሊኮች ትምህርት ቤት ተመዘገብኩኝ እና ወደዱት ቤተሰቦችም እኔም ወደድኩት። ከዛም የነበርኩባትም አክስቴም በቃ እንደ ልጅ በቃ ኧረ ልጄ ነው ከኔ ጋር ይኖራል አለች።
የአባት እህት?
አዎ፣ የአባቴ ዘመድ ነች። እና በኋላ እነሱ ቤት ገባው። እነሱ በእምነታቸው የኦርቶዶክስ እምነት ተከታዮች ናቸው እና በሃይማኖታቸው ማለት ነው። መማር ጀመርኩኝ። አንድ 3 ወር ያህል እንደተማርኩኝ ናዝሬት አዳማ 09 ይባላል ቀበሌው። አንድ እንግዳ ነገር ሆነ። አንድ ቀን ቤት ውስጥ ቁጭ ብለን የድንጋይ ናዳ ቤት ውስጥ መውደቅ ጀመረ። ይጮሃል፣ ጣሪያው በጣም ይጮሃል። እና እኔና እኔን የሚያክል ልጅ አለ ኤልያስ የሚባል፣ ከእሱ ጋር ሆነን ወተን ማየት ጀመረ። ወተን ስናይ እኔ በዚህ በኩል ይታየኛል፣ ድንጋዩ ሲመጣ በዚህ ይታየኛል። እሱ "No, no፣ ከዚህ ነው አይቼዋለሁ" ይለኛል። ከዛ ከዚህ በኩል ነው ብለው ለእናቱ ነገራት። አዘኑ። ጎረቤት ነው ያውቋቸዋል። እንዴት እኛ ላይ እንደዚህ ድንጋይ ይወረውራሉ? አላቆመም። ቀንም ሌሊትም ሁለተኛ ሶስተኛ ቀን ሆነ። ስንይዘው ድንጋይ ነው። አንዳንድ ጊዜ ይህን መጽሐፍ ቅዱስ የሚያህል ድንጋይ ይወድቃል እና ምን አድርገናቸው ነው እንደዚህ የሚያደርጉት ይላሉ። በዚህ ጊዜ ሶስተኛው ቀን አካባቢ ላይ ወጥተን ስናይ እኔ ቆሜ ያለው እንደዚህ ድንጋይ ከኋላ መጥቶ ወደዛ ሲሄድ አየሁት። ወደዛ ሄደ። ከዛ እያየሁት እንደ ሰርከስ zigzag ሰርቶ መጣ።
ወደ አንተ?
ወደ እኔ ማለት አይ አይኔ ሊሆን ይችላል አልኩኝ። በኋላ በአራት አቅጣጫውን ማየት ጀመር። አንዱ ከዚህ ይመጣል ይላል፣ ሌላኛው ከዚህ ይመጣል ይላል፣ ያኛው ከዚህ ይመጣል ይላል፣ ይሄኛው ከዚህ፣ ግራ ገባን። ይሄ ነገር በቃ የጠላት ስራ እንደሆነ በተወሰነ መንገድ እየተረዳን መጣን። እኔ በሙሉ ወንጌል church ባድግም እናቴም አባቴም በዛ church ውስጥ አባል ነበሩ። እዛ ሲያገለግሉ ነበር። እኔ የማውቀው የቡዳ መንፈስ አለ፣ እንደዚህ እንደዚህ ይሰማታል፣ የተደገመ ነው፣ ጩና በኢየሱስ ስም ውጣ ሲባል ጮ ሲወጣ ነው። አጋንንት እሱን ብቻ ነው የማውቀው። እንዲህ እንደዚህም አለ፣ ግራ ገባኝ። የነበረው አማራጭ አንድ ነገር ነበር። ሰዎቹ ቤቱን ዘግተው መቀመጥ ጀመሩ። ከዛ ቅዳሜ ቀን ነው ትዝ ይለኛል። ትምህርት ቤት makeup class ነበረን። እሱን ተምሬ ስመጣ አንድ የ9 ወይም የ10 ዓመት ልጅ አለች። እያለቀሰች ጠበቀች። ምን ሆንሽ አልኳት። ኢዩኤል ድንጋይ መታኝ ብላ የተፈነከተችበትን የደማችበትን አሳየች። ታሽጎላታል እና አዘንኩላት። ለምን ቤት ውስጥ አልሆንሽም አልኳት። በቃ ቀንም ሌሊትም ነው የሚወረወረው። ፖሊስም መጥቷል። ማንን ይክሰስ? መረጃ የለም። ከዛ ቤት ውስጥ ለምን አልሆንሽም ስላት እንዴ ቤት ውስጥ እኮ ነበርኩኝ አለች። ቤት ውስጥ ሆነሽ? እሺ በርና መስኮት ዝጉ አልኳት። አረ በርም መስኮትም ኢዩኤል ተዘግቷል። አረ እኔ አላምንሽም ማርያምን ኢዩኤል አለች ማለች። እውነት ነው። Okay እሺ በቃ አልኩና ነይ እስቲ የቱ ጋር ነው የመታሽ አልኳት። ሁለታችንም ቤት ውስጥ ገባን። አሁንስ ቢመታኝ አለች እያለቀሰች። ግድ የለሽም አይመታሽም፣ ምክንያቱም በር ተዘግቷል፣ መስኮት ተዘግቷል፣ እንደዚህ ነው፣ ኮርኒሱ ግንብ ነው፣ እንዴት ሊመታሽ ይችላል? አይመታሽም ነይ።
እሺ እዛ ጋ ሆኜ ነው የመታኝ ብላ ቶሎ ብላ ወንበሩን ነክታ ተመለሰች። እሺ ነይ ቆይ ቁጭ በይ አልኳት። አንቺን እዚህ ጋር ነው የመጣሽው? እኔ እዚህ ጋር ቁጭ እላለሁ፣ አንቺ ደግሞ ነይና እዚህ ጋር ቁጭ በይ አልኳት። ቁጭ አለች። ሁለታችንም እኔ እሷን የመታበት ቦታ እሷን ሌላ ቦታ አድርገን እንደዚህ ኮርኒሱን ቀና ብለን ማየት ጀመረ። ከደቂቃዎች በኋላ እያየሁት በአይኔ በብረቱ በህይወቴ ለመጀመሪያ ጊዜ ኮርኒሱ ሳይቀደድ፣ መስኮት በር ሳይከፈት፣ ምንም ነገር ሳይሆን ድንጋይ ወጣ። መርጦ እሷን መታት። ጮኸች።
ለይቶ መታት እሷን።
ለይቶ መታት። ምናልባት ይሄ ድንጋይ አይን ላይ የሚደረግ ድግምት፣ ይሄ magic ከሆነ ብዬ ሲይዘው ድንጋዩ ድንጋይ ነው። የወጣው ከአየር ውስጥ ነው። ኮርኒሱ አልተቀደደም፣ መስኮቱም ተዘግቷል፣ በሩ እንዴት ሊሆን ይችላል ብዬ ግራ ገብቶኝ እያሰብኩ እዛ ቤት የምትሰራዋ ልጅ ኢዩኤል ተወው በቃ እሷም ተመታለች፣ ራሷን በሻሽ አስራለች። በቃ አሁን አንተ ምሳህን ብላ ብላ አቀረበችልኝ። ልክ ምሳ ስበላ እንደዚህ ቢፌ ነው፣ ልክ ደግሞ እንደዚህ ነው፣ እንጨትና መስታወት ነው። ተዘግቷል አይደል? አሁን ይሄ ቢፌ መስታወት ነው፣ እንጨት ነው፣ ብርጭቆ አለ፣ ሳህን አለ አይደል? መቅጃ አለ። ቁጭ ብዬ እየበላው ብርጭቆዎች በተዘጋ ቢፌ ውስጥ ከመስታወት ውስጥ መውጣት ጀመሩ። እና ይህንን ስናገር ብዙ ሰዎች ላያምኑኝ ይችላሉ። Horror film ነው።
Walk ማድረግ ጀመሩ።
Horror film ላይ ያዩት ሊሆን ይችላል። አንዳንዶቹ ውሸት ሊሆን ይችላል። አሁንም እንዳልኩት የኔ ዓላማ convince ማድረግ አይደለም፣ የእግዚአብሔር ማዳን ተናግሬ convict ማድረግ ነው። እና ከቢፌ ውስጥ እያየዋቸው ብርጭቆዎች መውጣት ጀመሩ። መስታወቱን አልፈው ማለት ነው። ይወጡና ዙሪያዬን ይዞሩታል። ዙሪያዬን ዞረው ከግድግዳ ጋር ተገጫጭተው ይሰበራሉ። አልኩኝ፣ ግራ ገባኝ። አሁንም ደግሞ ሌላ ሳህን ይወጣል ይወጣ፣ ከዛ ከግድግዳ ጋር ተገጫጭቶ አየር ላይ ነው የሚንሳፈፍ። ምንድን ነው ብለው መጡ። ሲያዩ ብርጭቆች ተሰባብረዋል። በቃ ምን ያደርጋሉ? አዝነው ሰብስበው ይሄዳሉ። ይህም ብቻ አይደለም። ሰራተኛዋ ምግብ እየሰራች አማስላ ጨው ልትጨምር ዞር ስትል እስከ ድስቱ ወጡ ይሰለባል እና አዎ፣ መጥፋት።
መጥፋት።
ይህም ብቻ አይደለም፣ እቃዎች በሙሉ መነሳት ጀመሩ። እዛ ቤት አየር ላይ ይንሳፈፋሉ።
ቤቱ ግን ማነው ባለቤቱ ማለት ነው? አክስት?
ዘመዶቼ በእርግጥ ያን ቤት ለንግድ ነው የተከራዩት። ለ9 ዓመት ኖረውበታል እና እንጂ ሌላ ቦታ ቤት አላቸው።
ስለዚህ የዘመዶች ቤት ነው ማለት ነው።
ቤት ነው።
የአክስት ሊያስተምሩ የወሰዱ።
አዎ፣ እነሱ ጋር። እና እኔ 11 ክፍል ነው፣ የ16 ወር 17 ዓመት አካባቢ ግራ ገባኝ። በቃ የጠላት ስራ በህይወቴ ለመጀመሪያ ጊዜ፣ ምክንያቱም እኔ በጠንቋይ ቤተሰብ ምናምን ቢሆን እሺ እንደዚህ አይነት ነገር፣ ግን በክርስቲያን ቤተሰብ ስላደግኩ አላውቅም። እቃዎች በሙሉ መነሳት ጀመሩ። ከዛ አንድ ወጣት ልጅ ነበረ። በቃ እስቲ ቆይ ይምታኝ ብሎ የሆነ ብረት እንዲያደርገኝ ይዞ አስቀመጠው። እያየሁት ብረቱ አየር ላይ ተሽከርክሮ መታው። እቃዎች በሙሉ መነሳት ጀመሩ። ያ ብቻ አይደለም፣ እያየኋቸው አሁን ለምሳሌ እንዲህ ብርጭቆ ተቀምጧል። እያየሁት ይነሳል። የሚገርመኝ ግድግዳውን አልፎት ነው የሚሄደው። እንዴት እንደሚያልፈው አላውቅም። በሁለት እጅ መነሳት የማይችሉ ድንጋዮች መውደቅ ጀመሩ። ይህም ብቻ አይደለም፣ በቀጣይ ቀናት ላይ ሌላ ፈተና መጣ እና አሁን ይሄ ሲሆን ወደ 2 ሳምንት ምናምን ሆኖታል። እና የሚያውቁኝ ክርስቲያኖች ለህይወት ይፈሩ። ድግምቱ የተደገመው እኔ ላይ እኔን ለመግደል እንደሆነ በኋላ ጌታ ተናገረ እና ግድ የለም ከዛ ቤት ውጣ አሉኝ። እኔ ደግሞ ኢየሱስን መስክሬላቸዋለሁ እና ኢየሱስን መስክሬላቸው ግን ሊቀበሉ አልቻሉ። ስለዚህ ይሄ ጠላት ስራ ነው፣ እኔን አይነካኝም፣ የኢየሱስ ደም አለብኝ ብያለሁ። ስለዚህ ቃል ስል መውጣት አልቻልኩም። ምክንያቱም practically ጌትነቱን አዳኝነቱን ማሳየት ፈለግኩ።
ማሳየት ፈለግኩ።
ክብር ለእግዚአብሔር ይሁን።
አሜን።
እንደዚህ አይነት ነገሮችን ሳነሳ ሰይጣን እንዴት በኢየሱስ የደም ጉልበት በመስቀሉ ስራ እንደተዋረደ ማውራት ለማሳየት ነው።
ለማሳየት ነው። ጌታ ይባርክ።
ሰዎችን terrorized ማድረግ፣ terrified እንዲሆኑ አይደለም።
የእሱንም ድንቅ ስራ ድንቅ ብለን ለማዳነቅም አይደለም።
አይደለም።
ምን ያህል እንዳራቆተው ጌታ ኢየሱስ ለማስረዳት።
ምን ያህል ባዶ እንዳደረገው። ክብር ለኢየሱስ ይሁን።
አሜን።
የትንሣኤው ጉልበት ከሁሉ በላይ ነው።